ይህ የምንገኝበት የፋሲል አብያተ መንግስት ከ400 ዓመት በላይ ያለፈው የሁላችንም የኢትዮጵያውያን ኩራት የሆነ ያለፈው ዘመናችን ታሪክ የሚያሳይ፣ የኢትዮጵያን ከፍታ የሚያሳይ ቦታ ነው። ከዛ ጊዜ በኋላ በወሳኝ ሁኔታ ጥገና ያልተደረገለት ቦታ ይሄ ቦታ ነው። አንዳንዱ እንደውም ወደ ፍርስራሽነት እየተቀየረ የነበረበት ጊዜ ነው። እሱን እንግዲህ ዛሬ በጠቅላይ ሚኒስትራችን initiative ቦታው ድረስ መጥተው ሲያዩት ባዩት ነገር በጣም እጅግ አዝነው ሌሎችን ሰዎችም አስተባብረው መጽሐፋቸውን ሽጠው ለዚህ እንዲውል የማድረግ ስራ ተሰርቷል። እንግዲህ officially ከተጀመረ አንድ 6-7 ወር ይሆነዋል። በዚህ ጊዜ phase one የሚባለው የአንዳንድ ቶሎ የምንደርስላቸው ህንፃዎች ላይ እነሱ ላይ ስራ ጀምረናል። የ landscape እና አጠቃላይ የ sidewalk የመብራት ስራዎች ሰርተናል። እንግዲህ ይሄ ግቢ ነገስታቱ ካበሩት ውጪ ብርሃን የሌለው በጨለማ፣ በተለይ የከተማው ጨለማ ቦታ ይህን አድርገነው ነው የኖርንና እሱን የሚቀይር የመብራት ስራዎች ተሰርተውበታል። ታሪኩን በሚመጥን መልኩ እየተሰራ ነው የሚገኘው። ይህ እንግዲህ በጣሊያን ጊዜም እንደ headquarter አድርገው ሲጠቀሙበት ነበር። ሰው በወረራ ወቅት አንዳንዶችን ቅርሶቻችን በጊዜ ሂደት እንዲፈርሱብን የማድረግ ስራ ሰርተው ነበር። ከሲሚንቶም ጋር የማገናኘት ስራዎች ሰርተው ነበር። የ50 የ70 ዓመት ታሪክ ሁሉ ያስተካከለ የጥገና ስራ ነው እየተሰራ ያለ። በጣም በርካታ ባለሙያዎች፣ ሀገራችን ላይ እውቅ የሚባሉ ሰዎች እየተሳተፉበት ያለ ነው። ህብረተሰቡ በጣም ደስተኛ ነው በዚህ ስራ፣ ለውጡንም አይቷል። እንዴት ከአቧራ ጋር እንዴት አቆሸ ነው ታሪካችን ላይ በምን መልኩ ስናበላሽ እንደቆየን ሁላችንም ያስቆጨ ሆኖ ነው እየሄደ ያለ። በዚህ ውስጥ እንግዲህ በጣም በርካታ ነገሮች ተቀይረውልናል። እዚህ ቦታ ላይ በዚህ ስራ ላይ የሚሰሩ የነበሩ የተወሰኑ ቁጥር ያላቸው ሰዎች ነው የነበሩ በ profession። አሁን ብዙዎችን ማፍራት ችለናል። በአምሳዎች በመቶዎች የሚቆጠሩ ሰው እዚህ ከተማ ላይ ከ7 በላይ ዓለም አቀፍ ቅርስ አሉ። ከዚህ ባልተናነሰ በጉዳት ላይ የሚገኙ አሉ። እነሱን በራስ የመጠገን እድላችንን አስፍተውልናል። የሰው በርካታ ሰው የዚህ ቴክኖሎጂ የዚህ ኪነ ህንፃ አጠጋገን እውቀት ሽግግር ማድረግ ስለተቻለ ሌሎችን በራስ አቅም የምንሰራባቸው እድል የሰጠ፣ አይናችን የከፈተ ከፋች ፕሮጀክት ሆኖ ነው ያገኘው። የኮሪደር ልማቱ በጣም በጥሩ ሁኔታ እየተሰራ ነው የሚገኘው። ህብረተሰቡ ነው ባለቤት የሆነው። ኮሪደር ልማት እስካሁን የከፈልነው ያን ትኬ የሰጠነው የለም። ጊዜ ሰጥቶ ልማቱ ላይ ብቻ እንድናተኩር የኛ ይደርሳል እያለ ነው ህንፃውን እያፈረሰ እየሰጠን ያለ ለኮሪደር ልማትና የኮሪደር ልማትም ለጎንደር የሆነ መንገድ፣ እግረኛ መንገድ፣ የብስክሌት ብቻ ሳይሆን ከተማ ነው እየሰራንበት ያለ። የጥንት ከተማ በመሆኑ drainage ኦቹ በጣም ጠባብ፣ በፊት የተሰሩ፣ በህዝብ ቁጥሩ አነስተኛ ስለነበረ በዛ ለሚመጥን ተብሎ የተሰራ ነው። አሁን እያፈረስን እያስተካከልን ለዛሬም ለነገም እንዲያገለግል አድርገን እየሰራን ነው የምንገኘውና ይህ እንግዲህ የሁላችንም ታሪክ መነሻ ቦታ ነው። በዚህ መልኩ ታሪካችን እየጠፋ የነበረበት መመለስ የተቻለበት ነውና እዚህ ነው የምንሰራው። የስራ ባህላችንን መቀየር የቻለ ፕሮጀክት ነው። So ስንተጋገዝ፣ አብረን ስንደማመጥ ምን መስራት እንደምንችል ማሳያ አድርገን ነው እየወሰድን ያለ። አንዳንዶቹ እንደሚሉት እኔም እንደማምነው የጎንደር የከፍታ ዘመን ነው ብለን እንወስዳለን። በዛ ዘመን ውስጥ የነበረ ምንድነው? መደማመጥ፣ መንግስት ከህዝብ ጋር አንድነት፣ ትስስር ፈጥረው ነው ይህን የሰሩት። ብቻን ስለማይሰራ እንደዚህ አይነት ስራ። አሁን ያየነው ጥምረት ንጥል የነበረውን የአመራር ስልት ከህዝብ ጋር አብሮ ተገናኝቶ እየመከሩ መስራትን ያለማመደን ፕሮጀክት ነው እና እጅግ በጣም ውጤታማ መነሻችን ይህ ነው ብዬ ያለው። የጎንደር የቱሪስት ከተማ ነች። የኢኮኖሚያው backbone ቱሪዝም ነው። So እነዚህን ጠብቆ ማቆየት እስከ ዛሬ እንጀራ የበላንበት ነው።
ጥንት አባቶቻችን የሰሩት ማለት እሱን ለትውልድ ከማሻገር አኳያ ለጎንደር ኢኮኖሚያዊ ፋይዳው በጣም ከፍተኛ ነው። ይህን ለማየት የሚመጣው ሰው በጣም ከፍተኛ ቁጥር እያደገ ነው። በዚህ ዘርፍ የሚሰማሩ ውጭ ላይ ኢንቨስትመንት ደግሞ ከፍተኛ እያደገ፣ ጥያቄው አሁን በከፍተኛ ሁኔታ እያደገ ነው የመጣው። የጎርጎራ ኢኮ ሪዞርት እዚሁ አለ። የሰሜን ብሔራዊ ፓርክ በቅርባችን ነው የሚገኘው። ጎንደር ውስጥ ከ7 በላይ ዓለም አቀፍ በዩኔስኮ የተመዘገቡ ዓለም አቀፍ ቅርሶች አሉን። አብያተ መንግስታትም አብያተ ክርስቲያናትም በቦታው ይገኛሉ። ስለዚህ ይህን ኢኮኖሚ በትልቁ ሁኔታ ይቀይራል ብለን አሁንም እየተሰራበት ነው። የጎብኚውም ቁጥር ደግሞ በእጅግ በጣም በሚገርም ሁኔታ እየጨመረ ነው ያለው። የዚህ ገቢ ደግሞ የቱሪስቱን ቆይታ ከማሳደግ አኳያ ሌሎች ስራዎችን አብረን ተከታትለን እንድንሰራበት እድል ይሰጠናል። ሌሎች ቅርሶችን እንድንጠብቅ ጭምር እዚህ የምናገኘው ለሌሎችም ቅርስ ጥገናዎች የሚውል በመሆኑ እጅግ በጣም ለእኛ ጠቃሚ ነው። Service ኡም ሆቴል ኢንዱስትሪው ላይ፣ ከተማው ላይ በከፍተኛ ሁኔታ የሚሳተፉ ሰዎችን ይጨምርልናል እና የዚህ መለወጥ አጠቃላይ ኢኮኖሚው ሞተር ቱሪዝሙ ስለሆነ እዚህ ደረጃ ማድረስ የከተማውን ኢኮኖሚ እንደ መቀየር ነው። ስለ ታሪካችን ስናወራ ለጎብኚዎች ይህን የሚያክል ጥበብ የሰሩ ልጆች አሁን አቧራ እንኳን መጥረግ አልቻላችሁም የሚል የሚያስቆጭን፣ ሲያነሱት የምንቆጭበት ነው የነበርና አሁን በዚህ level የእኛ ዘመን ደግሞ የተገለጠበት ስለሆነ እጅግ በጣም ለሁሉም አካል እጅግ በጣም ደስተኛና ልማቱን እየደገፈ ያለበት ነው። አሁን በዚህ ማለት ሰላም ስራችን የሚረጋገጥና ውጤታማነት የሚመጣው ሰላሙን የህዝብ በማድረግ ነው ብለን እናምናለን። ሰው ሰላም እንዲሆን ከህዝባችን ጋር መክረናል። ያሉ ጥያቄዎች ካሉ፣ ያሉ ችግሮች ካሉ በሰላማዊ መንገድ እንፍታ። በውይይት ነው የሚፈታው። የትም ዓለም ብትሄድ ግጭትም የሆነን ንብረትም የሆነ የሰው ህይወትም ቢበላብህ last ላይ በውይይት ነው የሚፈታው። ስለዚህ የመጨረሻውን ወደፊት እናምጣው። አባቶች መምከር አለባቸው፣ የሀገር ሽማግሌዎች፣ የሃይማኖት አባቶች በሚል ከህዝብ ጋር ከወጣቱ ጋር እጅግ በጣም ተግባብተን ነው እየሰራን ያለ። ሰላሙን ያላረጋገጠ ህዝብ ስለ ልማት ማውራት አይቻልም። አሁን በተዘጉ መንገዶች ነው ይህን መስራት የቻልነው። መንገዶች ክፍት ቢሆኑ ደግሞ ምን ያህል መስራት እንደምንችል ማሳያ ነው። ኮሪደር ልማቱ በዚህ ደረጃ የሰራ ነው በተዘጋ በተከለከለ እና ህዝቡ ይህን አውቋል፣ መገንዘብ ይህን ችሏል እና ከችግርም ተምረናል። ስለዚህ የተማረ ህዝብ ነው ከችግሩ እና አሁን ሰላሙን መጠበቅ ነው የእሱ የህልውና ማረጋገጫ የሚሆነው። ስለዚህ ሰላም ላይ እጅግ በጣም በርካታ ጊዜ እየተወያየን ነው። በዚህም ውጤት እያመጣ ነው። የመግባባታችን ማሳያ የከፍታ ዘመን ያልኩት አንዱ ሰላሙን በራሱ ነው እያረጋገጠ ያለው እና በዚህ መልኩ እየተሄደበት ነው። በቀጣይም ይሄኛው ሁለተኛው phase ይቀጥላል። የኮሪደር ልማት ወደ 16.5 ኪሎ ሜትር ልማት ነው የምንገባው። ሁለተኛውን phase እየጀመርን ነው። So ይህን አጠናክረን በመቀጠል ጎንደርን እንደ ስሟ እንደ ታሪኳ የማድረግ ምዕራፍ ላይ ስለምንገኝ እንደዛ እንሰራለን ብለን ነው ከህዝባችን ጋር እንግዲህ ተዘጋጅተን እየሰራን ያለን።